ለሶስተኛ ወገን መተላለፍ የሌለባቸው የግለሰቡ ያለፉ ታሪኮች፣ ያለፉ ወንጀሎች ተላልፈው ተሰጥተዋል። ይሄ ጉዳይ ያለፈ የተዘጋ ፋይል ነው።
የአየር ሁኔታው ትክክል አይደለም፣ ውረዱ ሲባል እንግዲህ አይሮፕላን ነው። ከሞራልም ከተለያዩ ነገሮችም አንጻር መውረድ ነው፣ መኪና አይደለም።
የኢትዮጵያ አየር መንገድን የውስጥ አሰራሮች፣ የአሰራር ብልሽቶች እየሸፈነው ነው የሚል ደግሞ ሌላ ጥያቄ እየመጣ ነው።
የፌዴራል ፖሊስ ከፍተኛ ፍርድ ቤት የሰጠው ውሳኔ ምንድን ነው? 20,000 ብር ዋስ የተባለው ለብጥብጥና ለሁከት በሚለው ነው እንጂ በሽብርተኝነት አይደለም።
የኢትዮጵያ አየር መንገድ ውስጥ የሚሰሩ ሰራተኞች የተለያዩ ንብረቶችን በማሸሽ ሊሆን ይችላል፣ ደንበኞችን በማጉላላት ሊሆን ይችላል። በጣም በተደጋጋሚ ጊዜ በአግባብ ባልሆነ መንገድ ስሙ እንደሚነሳ እናውቃለን።
ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰንብታችኋል? እንዴት ከርማችኋል? እንደተለመደው እንግዲህ ዛሬ ከአማሃ ጋር ያዘጋጀነውን ፕሮግራም ለእናንተ ይዘን እንቀርባለን። በተለይም በዚህ ባለፈው ሳምንት በጣም መወያያ በተለያዩ ማህበራዊ ሚዲያዎች ሁሉ ሲስተጋባ የነበረው በዚህ በኢትዮጵያ አየር መንገድ ላይ የተከሰተው ጉዳይ ነው። ይኸውም የኢትዮጵያ አየር መንገድ ከአዲስ አበባ ወደ መቀሌ ይበሩ በነበረውበት ወቅት የአየር ንብረቱን በተመለከተ ምቹ አለመሆኑ ተነግሯቸው፣ ነገር ግን ተሳፋሪዎቹ አንወርድም በሚል ሁከትና ብጥብጥ እንደፈጠሩና በኋላ ላይ በጸጥታ ኃይሎች ተይዘው በኃይል እንደወረዱና ከዛ በኋላ ዛሬ እንግዲህ በሁከትና ብጥብጥ ክስ ተከሰው ነው ወደ ፍርድ ቤት የቀረቡት። ይሁንና ይሄ ሁከትና ብጥብጥ ክስ ወደ ሽብር ሕግ፣ ወደ ሽብርተኝነት ተቀይሮ በሽብር ሕግ ተከሰዋል። እንዴት አየው እስቲ የዚህ?
በርካታ ነገሮች ሊነሱበት የሚችል ጉዳይ ነው። ብዙ ሲባል ብዙ ሲነሳ ሲጣል የቆየበት ጉዳይ ነው። ግን ትላንት ከትላንት በተለይም ትላንትና በጣም ሲዘዋወር የሰማነው መረጃ ጉዳዩን ትንሽ ጠንከር እያደረገው የመጣ ይመስላል። በእርግጥ ትልቁ ጥያቄ የነበረው እነዚህ ልጆች በሽብር ወንጀል መከሰስ አለባቸው የለባቸውም የሚል ክርክር ነበር። አሁን ከዛም አፈንግጦ አንድ ግለሰብ ላይ ያተኮሩ በርካታ መረጃዎች እስከ መውጣትም የደረሰ ነው። በመጀመሪያ ደረጃ ጉዳዩን አጽንኦት ሰጥቶ ማለፍ የሚያስፈልገው ይሄ ጉዳይ አግባብ አልነበረም መፈጠሩ። እዛ plane ውስጥ ያንን ሁሉ አይነት ግርግር ማስነሳት መድረስ ደረጃ መደረስ አልነበረበትም። እዛ ላይ በአብዛኛው መግባባት ያለ ይመስለኛል። ከዛ በኋላ ባለው የክስ ሂደት ውስጥ ግን እየወጡ ያሉ መረጃዎች ነገሮችን እንድናጤን ያስገድዱናል። Even እውነት እንደሚባለው የኢትዮጵያ አየር መንገድስ በራሱ ውስጡ ሊፈተሽ አይገባውም ወይ የሚሉ ጥያቄዎችን መነሳት ጀምረዋል። ወደኋላ ላይ እናነሳዋለን። ግን ትናንትና በጣም ሲዘዋወር የነበረ መረጃ ነበረ። ኤልያስ ድሪባ በዳኔ የሚባል አንድ አብሮ እዛ ውስጥ plane ውስጥ የተገኘ ሰው አለ። ይሄ ሰው ቀድሞ ዳዊት ድሪባ በዳኔ ይባል የነበረ ሰው እንደሆነ፣ በጣም አደገኛ ወንጀለኛ እንደነበረ የሚገልጹ መረጃዎች መጀመሪያ ከኢትዮጵያ ቴሌቪዥን በኩል አሾልከው ወጥተዋል። እነዚህ መረጃዎች ይሄ ሰው በግድያ ወንጀል ሁሉ ተይዞ የሞት ፍርድ ተፈርዶበት እንደነበረ፣ ከዛ ያ የሞት ፍርድ ደግሞ ይግባኝ ተብሎ ወደ እድሜ ልክ እስራት፣ ከእድሜ ልክ እስራት ደግሞ ወደ 25 ዓመት እስራት፣ 25 ዓመቱን እስራቱን ደግሞ 17 ዓመቱን ታስሮ ከዛ በአመክሮ በምህረት እንደተፈታ ነው የሚገልጸው። ይሄ መረጃ ፍርድ ቤቶች አካባቢ አለ፣ ይታወቃል። ልጁን በግለሰብ ደረጃ የሚያውቁት፣ ሰፈር ውስጥ የሚያውቁት ሰዎች ያውቁታል። በተለያየ አጋጣሚ ሚዲያ ላይ ስሙ ይነሳ የነበረ ሰው ነው። ፓርላማ ላይ ሳይቀር በጠቅላይ ሚኒስትር መለስ ዜናዊ አንደበት ስሙ የተነሳ ሰው ነው። አደገኛ ቦዘኔ ብለው እሳቸው የአንዲት አውቃለህ አደገኛ ቦዘኔ የሚባል አገላለጽ ነበር። ምሳሌ አድርገው የገልጹት የነበሩ ሰው ነው ዳዊት ድሪባ በዳኔ። አሁን በሌላ ስም ይጠቀማል። የተለያዩ ነገሮች ሊነሱ ይችላሉ። አሁን ይሄ የዚህ ግለሰብ ያለፈ ታሪክ ነው። ይህንን ያለፈ ታሪክ አንስቶ አሁን ላለው ማህበረሰብ ይፋ ማድረግ ይቻላል ወይ የሚል ደግሞ የህግ ጥያቄ መጥቷል። አሁን የህግ ባለሙያዎች የተለያየ አስተያየት እየሰጡበት ያለው ጉዳይ ይሄ ነው። ለሶስተኛ ወገን መተላለፍ የሌለባቸው የግለሰቡ ያለፉ ታሪኮች፣ ያለፉ ወንጀሎች ተላልፈው ተሰጥተዋል። ይሄ ጉዳይ ያለፈ የተዘጋ ፋይል ነው። ይሄ ሰው አሁን ምናልባት እንደምንሰማው በተለያዩ መረጃዎች በጥሩ ስነ ምግባር ውስጥ ያለ ሰው ሆኗል። ያንን ምግባሩን ትቶ የተፈረደበትን የተቀጣበትን በኋላም በምህረት የተለቀቀበትን ጉዳይ ፋይሉን ዘግቶ በሌላ ህይወት ውስጥ ያለ ሰው ነው። ምናልባት እየረዳ ብዙ ሰዎችን እየረዳ ነው የሚሉ አንዳንድ ግለሰቦችም ሁሉ እየወጡ ነው። በመንፈሳዊ መንገድ እንኳን ጉዳዩን እንዲያው ካልን ወደዛ አካባቢ ጠጋ ብሎ የድሮ ማንነቱን የድሮ አደገኛነቱን ትቶ አሁን በሰላማዊ መንገድ እየተንቀሳቀሰ ያለ ሰው ነው። ስለዚህ የኢትዮጵያ ቴሌቪዥን ይህንን መረጃ ሲያወጣ አሁን እየኖረበት ያለው ማህበረሰብ ስጋት ያድርበታል እና ምናልባትም ደግሞ ከዚህ ይሄ ሰው ማህበራዊ ህይወቱ ሊጎዳበት፣ ሊናጋበት እና ወደማይፈለግ ደረጃ ሊደርስ ይችላል የሚል በጣም ትልቅ ጥያቄ ማንሳት ጀምሯል የህግ ባለሙያዎች። ይሄ ጥያቄ ይነሳል። አግባብ አይደለም፣ ለሶስተኛ ወገን ተላልፎ ተሰጥቷል። የግለሰቡ የግል ጉዳዮች ፍርድ ቤትና ግለሰቡ፣ ፍርድ ቤትና አቃቤ ህግ፣ ፍርድ ቤትና ተበዳዮች ብቻ የሚያውቁት ጉዳይ አሁን የማህበረሰቡ ሆኗል። ያኔ የነበሩ ሰዎች ምናልባት በዝና ሊያውቁት ይችላሉ። አሁን ግን ይህንን ዝና እዚያ አምጥቶ ረጨው የኢትዮጵያ ቴሌቪዥን የተለያዩ ማህበረሰቦች ስጋት ሊያድርባቸው ይችላል። በእርግጥም የተባሉት ጉዳዮች ፊልም ነው የሚመስሉት ይህ ሰው እያደረገ ተብሎ የወጡት ጉዳዮች። ስለዚህ አሁን ያለው ትውልድ አሁን ያለው ማህበረሰብ ስጋት ሊያድርበት ከዚህ ሰውዬ ጋር ያለውን ማህበራዊ መስተጋብር ሊቀንስ ይችላል ነው ትልቁ የህግ ባለሙያዎች ስጋት። ከዚህ ጋር ተያይዞ ግን ይሄ የፕሌኑ ጉዳይና የዚህ ልጅ ጉዳይ እንደዚህ ተጋኖ መወራቱ የኢትዮጵያ አየር መንገድን የውስጥ አሰራሮች፣ የአሰራር ብልሽቶች እየሸፈነው ነው የሚል ደግሞ ሌላ ጥያቄ እየመጣ ነው። እንደምናውቀው በጣም በተደጋጋሚ ጊዜ የኢትዮጵያ አየር መንገድ ውስጥ የሚሰሩ ሰራተኞች የተለያዩ ንብረቶችን በማሸሽ ሊሆን ይችላል፣ ደንበኞችን በማጉላላት ሊሆን ይችላል። በጣም በተደጋጋሚ ጊዜ በአግባብ ባልሆነ መንገድ ስሙ እንደሚነሳ እናውቃለን። የኢትዮጵያ አየር መንገድ፣ አየር መንገዱ እንደ አየር መንገድ የኢትዮጵያ ምልክት ነው። Even የአፍሪካም ጭምር ኩራት ነው። ዓለም አቀፍ የአውሮፕላን የአየር መንገዶች ጋር ሊፎካከር የሚችል በየዓመቱ በአፍሪካ አንደኛ እየተባለ የሚሸለም ትልቅ ተቋም ነው። እንደውም ለሶማሌላንድ የአየር መንገዱን የተወሰነ percent ሊሰጥ ይችላል መንግስት ወደብ ካገኘ ሲባል እንዴት አየር መንገዱን የሚል ጥያቄ ሁሉ ሲነሳበት የነበረ ነው። ስለዚህ በጣም ትልቅ ተቋም ነው። Deny ልናደርግ የማንችለው success ያስመዘገበ ተቋም ነው። ውስጡ ግን አላግባብ የሚሰሩ በርካታ ስራዎች አሉ። በሰራተኞች አቅም ሊሆን ይችላል፣ በአመራሮች አቅም ሊሆን ይችላል፣ በተለያዩ የማይመለከታቸው ሰዎች እዛ ውስጥ ጣልቃ እየገቡም ሊሆን ይችላል። በባለስልጣናትም ደረጃ ግን በጣም በተደጋጋሚ ጊዜ የተበላሹ አሰራሮችን ሲያስተናግድ ያየነው ተቋም ነው። ይሄ ተቋም እነዚህ ሁሉ ችግሮቹ በዚህ አሁን በተፈጠረው ጉዳይ ምክንያት እየተሸፈኑለት እየተድበሰበሱለት ያለ አልመሰለም ወይ የሚል ደግሞ ጥያቄም የተነሳ ነው። ምክንያቱም እነዚህ ልጆች ይህንን ነገር ሲያደርጉ ስማችንን አጠፋችሁ፣ ምክንያቱም ስማችንም ነው እኮ ሰንደቃችንን ይዞ ነው በተለያዩ ሀገሮች ላይ የሚበረው፣ ሰማይ ላይ የሚበረው። ስለዚህ የኢትዮጵያን ስም አጠፋችሁ፣ መልኳን አበላሻችሁ የሚል በጣም ከመንግስት ሳይሆን እንደውም ከማህበረሰቡ ከራሱ እዛው ልጆቹ ሲሳተፉበት ከነበረው ማህበራዊ ሚዲያ ላይ በራሱ ነው ጥያቄ የተነሳባቸው። ይሄ ሁሉ ነገር መነሳቱ ይህ የአየር መንገዱን ብልሹ አሰራር እየሸፈነው ነው የሚል ጥያቄም ተነስቷል።
ጥሩ ነው። አሁን በመጀመሪያ የልጆቹ ድርጊት ማለት ተራ እንቅስቃሴ ወይም ተራ ሁከትና ብጥብጥ ነው ወይንስ ወደ ሽብርተኝነት ወይም በሽብርተኝነት የሚያስከሳቸው ነው የሚለውን እንመልከት። እንግዲህ የፌዴራል የመጀመሪያ ደረጃ ፍርድ ቤት የአራዳ ምድብ የጊዜ ቀጠሮ ወንጀል ችሎት በ20 ሺህ ብር ዋስ እንዲለቀቁ ዋስን ከሰጠ በኋላ ነው እንደገና ጉዳዩ የሽብር ሕግ ነው፣ የሽብር ጉዳይ ነው በሚል በፌዴራል ሽብር ሕግን በሚመለከተው የፌዴራል ፖሊስ ነው። በዚህም በአዋጅ ቁጥር 17 1176 ህዝባ 2012 አንቀጽ 39 የኢፌድሪ የሽብርተኝነት የመቆጣጠርን የመከላከልና የመቆጣጠር ሕግ መሰረት እነዚህ ልጆች የዓለም አቀፍ የአቪዬሽንን ሕግና ኢትዮጵያ የሽብርተኝነት የመከላከልና መቆጣጠር ሕግን ጥሰዋል በሚል ነው። ምክንያቱም አይሮፕላኑ ማን ነው የአየር ሁኔታው ትክክል አይደለም ውረዱ ሲባል እንግዲህ አይሮፕላን ነው። ከሞራልም ከተለያዩ ነገሮችም አንጻር መውረድ ነው፣ የመኪና አይደለም አይደል? የተናገሩት ቃልም አለ። ቀረጻም ሲያካሂዱ ነበር በ social media። እንደውም በጣም ብዙ እንትኖች ነበሩ፣ ምልሶች ነበሩ፣ ጤናማ ያልሆኑ ምልሶች። 20,000 ሰው የቀረጸ ነው እያየ ነው ምናምን ያለ እንትን ሲል ነበር። እንደገና የ security ሰዎችንም የመቅረጽ ፊታቸው እንዲታይ ማድረግ ሁኔታም ነበር። እነዚህ ሁሉ ነገሮችን እንግዲህ በግምት ውስጥ በማስገባት ከሽብር ሕጉ ጋር አንድ ላይ ክስ ቀርቦባቸዋል። በ20 ነው የቀረቡት በፍርድ ቤት፣ ከአራዳ ምድብ ችሎት ወደ የፌዴራል ከፍተኛ ፍርድ ቤት ቀርበዋል። የፌዴራል ከፍተኛ ፍርድ ቤት ግን ምንድነው ያለው? 20,000 ብር ዋስ የተሰጠው ለብጥብጥና ሁከት በሚለው ነው እንጂ በሽብርተኝነት አይደለም። ስለዚህ ሌላ ፋይል ነው ማለት ነው። ሁለት ፋይል ነው። ያኛው 20,000 ብር ዋስትነት ሊያሰጣቸው የሚችል ነው። ነገር ግን ጉዳዩ የሽብርተኝነት ነው በሚል በሽብርተኝነት ክስ ተመስርቶባቸዋል። በዮሐንስ ዳንኤል በሚል ክስ ነው እንግዲህ በሱ ስም ነው። እነዚህ ልጆች በድንገት አንዳንድ ሰዎች ምን ይላሉ? አይ አስበውበት አይደለም፣ ዝም ብሎ አጋጣሚ የተከሰተ ነው። ምክንያቱም አየር መንገዱ የአየር ችግር ወይም የአየር ንብረት ችግር እንዳለ already አላሳወቅም፣ ከገቡ በኋላ ነው በሚል ድንገት የተከሰተ ነው ይላል። አሁን ግን የቀረበባቸው ክስ ሆን ብለው ተዘጋጅተው ከዚህ በፊትም የተለያዩ ዩኒፎርሞች ይለብሱ እንደነበረ፣ ማለትም ጸረ ኢትዮጵያ ከጸረ ሰላም ኃይሎች ጋር የተቀበሉትን የሽብር ዓላማ ለማስፈጸም ይጠቀሙበት የነበረው ከፎቶግራፍ፣ አለባበስ፣ የተለያዩ ነገሮችንም አንስቷል። አንተ የጠቀሰው ቅድም ማነው ድሪባ? ኤልያስ ድሪባም እንግዲህ በአንድ ወቅት ወንጀለኛ ነበረ፣ የሞት ፍርድ ተፈርዶበት ነበረ ሁለት ጊዜ ነው ሶስት ጊዜ። ከዛ በኋላ በአመክሮ ወጥቶ ሰላማዊ ሕይወት መኖር ጀምሯል። ይህን ማውጣቱ አግባብ አይደለም ለሚለው እንግዲህ አሁንም መላምት ሳይሆን መቅረብ ያለበት ምን ያክል ወንጀሉ ወይም የሽብር ወንጀል ነው ወይስ አይደለም የሚለው ነው። ከዛ በኋላ ኢትዮጵያ ቴሌቪዥን ለምን እንዳወጣ ራሱ የሚናገርበት ሁኔታ ነው ያለው። አሁን ግን as information ማውጣቱ ችግር አይኖረውም። ምክንያቱም ፖሊስም ለምርመራው ይጠቅመዋል። የዚህ ልጅ ማንነት፣ የልጆቹ ማንነት
ለራሱ ምርመራ ሊጠቀምበት ይችላል እንጂ ለሕዝብ ፍጆታ ሊያውለው አይገባም ነው እንትኑ context ኡ።
እንግዲህ ምልህ አሁንም በህጉን መጠበቅ ነው የሚወሰነው ውሳኔ። እነዚህ ልጆች ወንጀለኞች ናቸው፣ አሸባሪዎች ናቸው ብለን ማለት አንችልም። ትልቁ ነገር ነጥብ ያ ነው። ኢትዮጵያ ቴሌቪዥን አሸባሪዎች ናቸው ብሎ አላለም። ይሄ ልጅ ከዚህ በፊት እንደዚህ አይነት background አለው ብሎ ማለት ለፖሊስ የበለጠ investigation ኑን ግልጽ ያደርግለታል። የበለጠ ምርመራውን የልጆቹን ማንነት ተልእኮንም ሊያውቅ ይችላል። እንደ ይከስከስ ምናምን እኮ ነው አይደል ያሉት። እንግዲህ ምን ትለዋለህ? ይከስከስ ሲባል አየር መንገዱ የሚከሰከስ አውሮፕላን ላይ እውነት ነው እውነት እነሱ የሚከሰከስ አውሮፕላን ላይ ይወጣሉ። Image ለማጥፋትም ይመስላል። ኢትዮጵያ አየር መንገድ ሰራተኞችን የመቅረጽ፣ ለ security ሰዎች ያለመታዘዝ፣ ከነሱ ጋር ሰጣ ገባ መፍጠር የመሳሰሉት ነገሮች ስትመለከት ነገሩ ሌላ ተልእኮ አለው ወይ ብለህ እንጠይቅ ሊያደርግ ይችላል። ወይም ተራ ሁከትና ብጥብጥ እንደ አጋጣሚ የተከሰተ ነው የሚለው ላያስኬድ ይችላል። ዞሮ ዞሮ የሚወሰንባቸው ወይም የፍርድ ቤቱ የመጨረሻ ብይን ነው የሚወስነው። ነገር ግን እስከዛ ድረስ ነሐሴ 21 ማለት ከትላንት ወዲያ በዋለው የፌዴራል ከፍተኛ ፍርድ ቤት ያው የፌዴራል ፖሊስ ነው መቼ እንደተቀበላቸው እና መቼ እንዳቀረባቸው ግልጽ አድርጓል። እና የፌዴራል ፖሊስ ከፍተኛ ፍርድ ቤት የሰጠው ውሳኔ ምንድን ነው? 20,000 ብር ዋስ የተባለው ለብጥብጥና ለሁከት በሚለው ነው እንጂ በሽብርተኝነት አይደለም። Therefore የእነ ዳንኤል ኤልያስ ጉዳይ ወደ ሽብርተኝነት ተቀይሯል ማለት ነው ባጭሩ።
የብዙ ሰዎች ጥያቄ እሱ ነው። አሁን እነዚህ ሰዎች በሽብርተኝነት መከሰስ አለባቸው የለባቸውም የሚል ነው። ስለ ልጅነታቸው፣ ስለ ወጣትነታቸው የሚያነሱ አሉ። ያሉበት እንቅስቃሴ ምናልባት ማህበራዊ ሚዲያው ላይ በስማቸው ገነነ እንጂ ያን ያህል እንደው የሚረባ እንኳን connection ከሌሎች ሰዎች ጋር ያላቸው አይደሉም የሚል እንደው at face value የምታያቸውን ነገሮች የሚናገሩ ብዙ ሰዎች አሉ። የህግ አሰራሩ ግን ያንን አይደለም የሚያመላክተው። የህግ አሰራሩ ብዙ ነው። ያለን connection ያያሉ፣ የስልክ ንግግሮችን ሊያዩ ይችላሉ፣ የጉዞ ታሪክህን ሊያዩ ይችላሉ እና የሚያስጠረጥር ነገር ካገኙ ሊጠረጥሩ ይችላሉ። ለምን ተጠረጠሩ አይባልም። እንኳን እነሱ ሌላ ማንኛውንም ሰው አንስቶ ሊጠረጥር ይችላል። ፖሊስ ናቸው ብሎ መፍረድ የሚችለው ፍርድ ቤት ውስጥ ከሆነ ድረስ ጥርጣሬውን ማቅረቡ ያን ያህል እንደው big deal መሆንም አልነበረበትም ብዬ አስባለሁ። ግን ሰው መሸወድ የሌለበት ነገር እንደው እንዲህ ሰውን አይተህ የምታውቀው ጉዳይ አይደለም። ይሄ እከሌ ሽብርተኛ ነው
እሱን እኮ ነው ቅድም ያለው። እነዚዎች እንግዲህ ቢያንስ ከ18 ዓመት በታች የለም ከዛ ውስጥ አይደለ? ከ18 ዓመት በታች ከሆነ ሙሉ ሰው ነው፣ በሕግ ፊት ተጠያቂ ከመሆን ወደኋላ አይልም። ስለዚህ የሚያወጣው ማለት ነፃ ሊያደርጋቸው የሚችለው ስራቸው ነው። ማለት በአየር መንገድ ውስጥ የፈጸሙ፣ ለምሳሌ አንወርድም ብሎ አንድ ቃል መናገር እኮ አንድ ነገር ነው። ብዙ አጸያፊ ነገሮች ተናግረዋል። በካሜራ ቀርጸዋል፣ ኦንላይን አስተላልፈዋል። ሌሎች አጸያፊ ነገሮችን፣ አየር መንገዱን image የሚያጠፉ ነገሮችም በግልጽ በራሳቸው ሚዲያ፣ በራሳቸው የ social media አሳይተዋል። አሁን እኮ የሚደበቅ ነገር እኮ አይደለም። መረጃው እኮ የራሳቸው ናቸው። እነሱ ኦንላይን ብዙ ተከታይ ስላላቸው ያንን expose ለማድረግ ነው መሰለኝ ሀሳባቸው። አየር መንገዱን ይኸውላችሁ ተመልከቱ። አየር መንገዱ በእርግጥ አንዳንድ ታዋቂ የቲክቶከሮችም የእነሱ ደጋፊዎች ሆነው በለው ምናምን እስቲ አሳየ ዞር በል በ screenshot ላድርገው ብለው ሲሉ እንደነበረ ነው የተመለከትነው። እና ዞሮ ዞሮ ነፃ ሊያወጣቸው የሚችለው አሁን ሽብርተኞች ናቸው አይደሉም የሚለው እንግዲህ ፍርድ ቤቱ ነው። ወይም ድርጊታቸው በቀጥታ የሽብር ድርጊት ነው ወይ፣ አየር መንገዱን ለመጉዳት ነው፣ hijack ለማድረግ ነው። Hijack ነው በአንድ በኩል።
የሚሰጡ አስተያየቶች አሁን ተከታትለህ ከሆነ በዚህ ጉዳይ ላይ መሬት ላይ እንዳለ ሰው ወይ በሌላ ነገር እንደሚንቀሳቀስ ሰው አይቆጠርም። ትላንት ከትላንት ወዲያ እንደዚህ አንድ ዘገባ ስንሰራ ነበረ። ስዩም ተሾመ የተናገረውን ንግግር አንስተን ዝም ብሎ ጠርሙስ ይዘህ ብትሄድ መንገድ ላይ አለ የሆነ ማጅራት መቺ ልትባል ትችላለህ፣ ወይ የሆነ ግለሰብ ላይ ጉዳት ልታደርስ የሚያደርስ ሰው ነው ተብለህ ልትጠረጠር ትችላለህ። ያንን ጠርሙስ ይዘህ አውሮፕላን ውስጥ ስትገባ ግን ጠላፊ ነው የምትሆነው። ስለዚህ መሬት ላይ ያለና አውሮፕላን ላይ ያለ ጉዳይ የሚለያይ ነው። ስለዚህ እንደው ዝም ብሎ ቀለል አድርጎ ማየቱን በራሱ ሌላ side effect ሊኖረው ይችላል። ሁለት አይነት አስተያየቶች ይሰጣሉ። አሁን ከነዚህ ልጆች አንጻር የእነዚህ ልጆች ድርጊት ትልቅ ድፍረት ስለሆነ ለሌላውም ትምህርት እንዲሆን አግባብ ያለው ቅጣት መቅጣት አለባቸው ብሎ ሀሳብ የሚያነሱ ሰዎች አሉ። ቅጣት መቀጣት አለባቸው የለባቸውም፣ ጥፋተኞች ናቸው አይደሉም የሚለው ጉዳይ የፍርድ ቤት ውሳኔ ሆኖ እሱን ማክበራችን እንዳለ ሆኖ ግን ትምህርት ስለሚያስፈልግ ሌላም ሰው እንዲህ እየተነሳ የሀገር ምልክት የሆነውን አየር መንገድ እንዳያጠልሽ አግባብ የሆነ እርምጃ ቅጣት መቀጣት አለባቸው የሚሉ በርከት ያለ ሰዎች አሉ፣ ይህንን አቋም የሚይዙ። በተቃራኒው ደግሞ እነዚህ ልጆች ገና ልጆች ናቸው፣ ወጣቶች ናቸው። ማህበራዊ ሚዲያ ላይ እንደው ትንሽ የገነነ ስም ሲያገኙ ጊዜ እንደው አላግባብ የሚያደርጓቸው በስሜታዊነት የሚያደርጉት ነገር ነው እና እንደው በምህረትም በይቅርታም ሊታለፉ ይገባል የሚል ደግሞ ሀሳብ የሚሰጡ ሰዎች አሉ። አሁን ይሄንን አመዛዝኖ የትኛው ይሻላል የሚለው ሀሳብ አመዛዝኖ አይደለም። Of course ፍርድ ቤት የሚወስነው የሚቀርብለትን መረጃ አይቶ ነው። ከፖሊስ የሚቀርብለት መረጃ አለ፣ ከልጆቹ ጠበቃ የሚቀርብለት መረጃ አለ። እነሱን አመዛዝኖ ውሳኔ ሊሰጥ የሚችለው እሱ ውስጥ እኛ ልንገባ አንችልም፣ ህጋዊ አሰራሩ አይፈቅድልንም። ማህበረሰቡ አካባቢ ግን እየተነሱ ያሉት ሁለት ጉዳዮች እነዚህ ናቸው። እነዚህ ሰዎች መቀጣት አለባቸው፣ ምክንያቱም ትምህርት እንዲሆን ለሌላው ማህበረሰብ። አይ ደግሞ እንደው የመጀመሪያ ጥፋታቸው ነው፣ ልጅነትም አለ፣ ስሜታዊነትም አለ። ስለዚህ እንደው በምህረት ቢታለፉ፣ እንደው ሰፈር ውስጥ ሕፃን ልጅ ሲያጠፋ አንተ ቆንጠጥ አድርገህ እንደምታልፈው አስጠንቅቀህ ልታልፈው ይገባል የሚል ደግሞ ጉዳዩን ቀለል አድርገው የሚያዩ ሰዎች አሉ። ጉዳዩ በምን ደረጃ መታየት አለበት የሚለውን ፖሊስ ይዞታል ጉዳዩን፣ የሽብር ወንጀልም ጭምር ክስ ተከፍቶባቸዋል። ስለዚህ ከአሁን በኋላ ከማህበረሰቡ ፍርድ ወጥቷል። አሁን ይህ ጉዳይ ማህበረሰቡ ሊፈርድበት የሚችለው ጉዳይ አይደለም፣ የፍርድ ቤት ጉዳይ ነው። ፍርድ ቤት የሚለውን ነገር እኛ እንደ ሚዲያ ባለሙያ ለተመልካቾች ማቅረብ ነው የሚጠበቀው።
ፍርድ ቤት አንድን ወንጀል የሚያቀልበትም የሚያከብድበትም የራሱ አካሄድ አለ። ይህንም አካሄድ based on በህጉ ላይ የተቀመጠውን አንቀጾች ጠቅሶ ነው እንጂ ደስ ስላለው ዳኛው ተነስቶ ወይም ስለደበረው የሆነ ነገር የሚያደርግብህ፣ ጫና የሚፈጥርብህ፣ ደስ ስላለው የሆነ ነገር raise ሊያደርግልህ የሚችልበት ሁኔታ አይደለም። ልጆቹ መማር አለባቸው መጀመሪያ የሚለው እንግዲህ መጀመሪያ የሚቀድመው ህጉ ነው። ማለት ህጉ እነዚህ ልጆች ወንጀለኞች ናቸው አይደሉም የሚለውን መወሰን አለበት። ከዛ በኋላ ማስተማሩ ምኑ ምኑም ይቀጥላል። ጥፋተኝነታቸው ታውቆ በነፃ የሚለቀቁ፣ በዋስትና የሚለቀቁ አሊያም ደግሞ የሚፈረድባቸው መሆኑ ከታወቀ በዛም በዚህም ትምህርት የሚያገኙበት መንገድ በማህበራዊ ጉዳይ ችግር የለውም። ምህረት ይደረግላቸው ወይም እንደዚህ የሚባለው ነገር አስቸጋሪ ነው። አሁንም የህግ ጉዳይ ነው። ህግ ነው የያዘው። ስለዚህ ሽብርተኝነት በሽብር ጉዳይ ከሆነ በጭራሽ በቀላሉ ሊታይ የሚችል አይደለም። የነሱ ጠበቃም እኮ ምንድነው ብሏል? የፈጸሙት ስነ ምግባር ትንሽ ያው አስነዋሪ መሆኑን ተጠቅሷል። Immoral የሆነ ነገር ነው የፈጸሙት ነገር፣ እንትኖችን ማንጓጠጥ፣ መስደብ፣ እየተቀረጽክ 20,000 ሰው የተከታተለ ነው ምናምን ብሎ እንትን ማለት joking፣ እንደገና ደግሞ ኦንላይን አስገብቶ ሰዎች አየር መንገድ ውስጥ በጣም የትኛውም አየር መንገድ በእንደዚህ አይነት ሁኔታ በኢትዮጵያ አየር መንገድ ከወሰደው የሚጠነክር ነው እንጂ የሚያንስ አይደለም። ማለት ልጆቹ ላይ ክበድ እያልኩ አይደለም፣ የሚጠነክር ነው እንጂ የሚያንስ አይደለም። ስለዚህ አንወርድም ያሉት ለረጅም ሰዓታት ስለተቀመጡና ከመሸ በኋላ ወዴት እንደሚሄዱ ስለማያውቁ ነው የሚል ክርክር መከራከሪያ እንትን አቅርቧል። ፍርድ ቤቱ የሰጠው የ14 ቀን ውሳኔ የአራዳ ምድብ ችሎት እሱ ይጽና ብሎ ሲል ዳኛው በጭራሽ እሱ የሁከት ተራ ወንጀል ማለት ነው፣ ሁከትና በአጋጣሚ ሁከትና እንትን በሚፈጠርበት ብጥብጥ እንጂ የሽብርተኝነት ወንጀል አይደለም። ስለዚህ በሚል ውድቅ አድርጎታል የጠበቃውን መከራከሪያ ማለት ነው። በአጠቃላይ የፌዴራል ፖሊስ ያቀረበውን እንትን ለ14 ቀን ተጨማሪ የምርመራ ቀጠሮ
የምርመራ ቀጠሮ
ሰጥቷል። አዎ። ስለዚህ ከ14 ቀን በኋላ ደግሞ እስቲ እንግዲህ የሚሆነውን ደግሞ ይዘን አድማጮች ይዘን
ከዚህ ነገር ግን እንደው እንደ ሀገር መማር ያለብን እንደው እንደ policy makers ም ደግሞ የሆነ ግብዓት መውሰድ ካለባቸው መውሰድ ያለባቸው መዘጋጀት አለብን። አሁን ለማህበራዊ ሚዲያው በዚህ ልክ ነው እንግዲህ አሁን መንቀሳቀስ የጀመረው። ስለዚህ እሱን የዋጀ እሱን ታሳቢ ያደረጉ ህጎች ያስፈልጋሉ ማለት ነው። አሁን እንደ ሌላው ጊዜ ተደብቆ ወይ የሆነ ነገር አድርጎ ብቻ አይደለም ወንጀሎች ያሉት፣ በማህበራዊ ሚዲያውም እንዲህ አይነት ነገሮች እየተፈጠሩ ነው። ስለዚህ ይሄንን ያገናዘበ ወቅቱን የመጠነ policy makers ሊያስቡበት የሚገባ ጉዳይ ብዬ ማስበው ይሄ ነው። የተለያዩ ህጎች፣ የተለያዩ አዋጆች እየረቀቁ ሊወጡ ያስፈልጋል ማለት ነው። አሁን ጊዜውን ያገናዘቡ ህጎች እየወጡ በተደጋጋሚ ስንሰማ ነበረ። ብዙ ስተወያይተንባቸዋል። ወደ ኋላ 10 ዓመት ሁሉ ሄዶ ንብረት መውረስ የሚያስችል ህግ ሁሉ ተፈጠረ እያልን እንዲህ አይነት ነገሮች አሁን በቃ ማህበራዊ ሚዲያውም በዚህ ደረጃ እየተንቀሳቀሰ ስለሆነ እነዚህን ያገናዘቡ ነገሮች እንደው ዝም ብሎ ጉዳዩ የሆነ ጊዜ ተጯጩሆ ከማለፍ ባሻገር፣ ልጆቹ ተቀጡ፣ ተፈቱ፣ ተለቀቁ ከሚል ዘገባ ከመስራት ባሻገር እንደ policy makers የመንግስት አካላት ይህንን ነገር እንደ ግብአት ወስደው ሊያስቡበት የሚገባ ጉዳይ ይመስለኛል።
ትክክል።
ይህን ጉዳይ
የተወሰኑት ሰዎች በእርግጥ ሆይ ሆይ ብሎ ያጨበጭቡላቸው አሉ። በአብዛኛው ጤናማ አእምሮ ያለው ሰው መቼም ትክክለኛ የሞራል ያለው ወይም ትክክለኛ የ ethics ያለው ሰው ይሄን ነገር ትክክል ነው ብሎ አይደግፍም። የፖለቲካ ጉዳይ አይደለም። የአንድ ወገን የዚህ ወገን ወይም የዛ ወገን ደጋፊ ስለሆንክ አይደለም። ጤናማ አእምሮ የምታስብ ከሆንክ ይሄ ድርጊት የሚወገዝ ነው። Even ቤተሰቦቻቸውና የሚያውቋቸው ሰዎች ራሱ የሚያወግዙት ጉዳይ እኮ ነው አይደል እንዴ? የኔ ልጅ ነው፣ የኔ ወንድም ነው ብለው ቤተሰቦቻቸው approve ሊያደርጉላቸው አይችሉም። በጭራሽ መናደድ እና መቆጣት አለባቸው በልጆቹ ድርጊት። ስለዚህ የ morality ም ጉዳይ ነው። እንደገና ደግሞ የሀገርን ገጽታ፣ የሀገር ገጽታ ስንል ምንድን ነው? ኢትዮጵያ አየር መንገድ ለኢትዮጵያ ትልቅ image ነው። አረንጓዴ ቢጫ አርማ ይዞ ነው በየሀገሩ እየሄደ ኢትዮጵያ በቃ ኢትዮጵያ አየር መንገድ ሲገባ እኮ ኢትዮጵያ መሆኑ ነው ከጀርባው የሚታወቅ አይደል? ስለዚህ ሌላ አየር መንገድ አለ ምናምን ብሎ ሁሉ ሲቆጡ ነበር አይደል?
በሌላ መጠቀም እንችላለን አይነት።
በመሰረቱ ከአዲስ አበባ መቀሌ የሚበረው ሉፍታንዛ መቼም እንደማይበራ ወይም ዩናይትድ ኤርዌይስ የመሳሰሉት
ኢትዮጵያ አየር መንገድ ብቻ። ፍላይ ኤሚሬትስ ምናምን የሉም።
እንዴት ያውቁታል? ትግራይ እንዴት ያውቁት? Anyways አሁንም ባለው ሁኔታ እነዚህ ልጆች መታረም ካለባቸው ያው ፍርድ ቤቱ በሚሰጠው ውሳኔ በኋላ ነው እንግዲህ እርማትም ሊያስፈልግ የሚችለው። ዞሮ ዞሮ ግን እነዚህ ቅድም ያልኩ የሚያጨበጭቡ ከጀርባ ሆኖ ያሉ ማህበራዊ ሚዲያዎችም በጣም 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 ሊወገዙ ይገባል። እነሱ አብረው ያው አንዱ በጣም ታዋቂ famous የሆነ ሰው ነው በዚህ ጉዳይ ላይ እሱ ሲያጨበጭብላቸው በርቱ አይዟችሁ ምናምን እስቲ ዞር በል ቅረጹ ምናምን ሲል የነበረ ሰው ነው። Anyways ቅድም ያነሳው ይሄ broadcast አሁን ፖሊሲ ሊወጣ ይገባል።
ጉልበቱን እኮ ከመረዳት ነው ጥሌ። አሁን ይሄ ለምሳሌ የህፃን ፌቨንን ጉዳይ ማንሳት እንችላለን። የህፃን ፌቨን ጉዳይ በማህበራዊ ሚዲያ ነው በጣም ተናፍሶ ጉልበት ያገኘው። ያ ጉልበት ሄዶ ሄዶ ከንቲባ ቢሮ ገብቷል። ከንቲባ ቢሮ ለእናትየው ቤት እስከ መስጠት ስለዚህ ማህበራዊ ሚዲያው በጣም ጉልበት እያመጣ ስለሆነ እሱን ያገናዘቡ ጉዳዮች ሊኖሩ ይገባል።
አስደርሷታል። ትክክል። እንደውም ይገርምሃል፣ አሁን ማህበራዊ ጉዳይ ላይ በጣም ፖሊሲ ያላቸው እንደነ ቻይና ያሉ ሀገሮች አሉ። በጣም secure ናቸው። እንደውም የራሳቸውን social media ፌስቡክ እና የመሳሰሉትን የራሳቸውን ነው የፈጠሩት እንጂ እዚህ እኛ በምናውቀው ፌስቡክ አይደለም። እኛም normally ያን እንኳን አዲስ ፌስቡክ ባንፈጥርም ያለውን አጠቃቀማችን እንዴት መሆን አለ፣ የሀገርን ገጽታ የሚያበላሹ ኦንላይን የሚቀረጽበት ሁኔታ ላይ በተመለከተ ፖሊሲዎች መውጣት አለባቸው።
ምናልባት ተመልካቾቻችን እንዲረዱን ግን ይዘጋ ይጥፋ ማለታችን አይደለም። አግባብ የሆነ የህግ እንትን ግን ያስፈልጋል።
እሱማ እንዴት ይዘጋ እንዳለ እኛ የመናገር ነፃነት የምንደግፍ ሰዎች
የምንደግፍ ሰዎች ከዛ አንጻር እንዳይረዱት
freedom of expression ን የሚደግፉ ዋና ተናጋሪዎች እኛ ሆነን ማለትም የዚህ አቀንቃኞች ነን። የመናገር ነፃነት የማንኛውም የሰው ልጅ በተፈጥሮ ያገኘው ስጦታ ነው፣ ከእግዚአብሔር ያገኘው ስጦታ ነው እና ይሄ ይታገድ ብለን የምትለው አይደለም።
አይደለም፣ ግን ኃላፊነት በተሞላ
አዎ፣ ኃላፊነት የሚሰማቸው ልጆች፣ ኃላፊነት የሚሰማው ሰው ይህን ነገር ሊያደርግ ይገባል። እንደገና ደግሞ ህጎች ያስፈልጋሉ። ህጎችን እነዚህ ባለድርሻ አካላት ብሮድካስት ባለስልጣን፣ ፖሊስ፣ የፌዴራል ፖሊስ፣ የደህንነት ቢሮ፣ ሌሎችም በጋራ በመሆን ጠንካራ ፖሊሲ በ social media፣ ምክንያቱም ሀገር የሚፈርስበት ሁኔታ እኮ ይፈጠራል። አየር መንገዱ ከሆነ እሺ እንዴ በቃ እንዲነሳ እኮ አንዱ ኮኬት ገብቶ አንሳ ቢለውስ አውሮፕላኑን ፓይለቱን ያለው አማራጭ አውሮፕላኑን ማንሳት ማብረር ነው። ከተከሰከሰ ከተከሰከሰ ነው በቃ። ደግነቱ ኮኬት አለ የገባም የለም እንጂ። እና እነዚህ ደህንነት የሚያስፈልጋቸው ቦታዎች ላይ በተለይ ማህበራዊ ሚዲያ አጠቃቀም ወሳኝነት አላቸው። እንደ ሀገርም አጠቃላይ ትውልድን ሊያጥፉ የሚችሉ ነገሮች፣ መረጃዎች ላይ ቁጥጥርና ፖሊሲዎችን ማለት የአፈና ፖሊሲ አይደለም። አትናገር የሚለው ኢህአዴግ ባለፉት ስርዓቶች በኦሮሚያ አመፅ ሲነሳበት ፌስቡክን ድርግም ያደርገዋል። እንትን ሲነሳበት በዚህ በአማራ ክልል ሲነሳበት ድርግም እንደዛ ሳይሆን ፖሊሲዎችን፣ መመሪያዎችን ማውጣት፣ በአጠቃቀም ላይ ህጎችን ማጽደቅ፣ በተለይ ደግሞ security ባቸው በጣም በጣም secure በሆኑት እንደ አየር መንገድ ባሉት የውጭ ጉዳይ መስሪያ ቤት ባሉ ቦታዎች ላይ ውጭ ጉዳይ ሲገባ ይታያል እንግዲህ እንዴት እንደሚፈተሽ፣ የማትፈተሸው ነገር የለም። ስለዚህ አየር መንገድም እንደዛ ነው። ግን ሞባይል ላይ ማህበራዊ ሚዲያ አጠቃቀማችን ላይም አሁን እኮ ተመልከት፣ ደግነቱ ኢትዮጵያ ውስጥ ነው በብዛት ሰው ያየው እንጂ ሌላ ሀገር ዜጎች ቢያዩት እኮ የሆነ ነገር ፈጥረዋል ማለት ነው እነዚህ ልጆች እኮ፣ አይደል እንዴ? እና ከዛ አንጻር እንደ በዋዛ ዝም ብሎ ልጆቹ ተያዙ፣ ታሰሩ፣ ከዛ በኋላ የሆነ ነገር ተደረገ ሳይሆን አስተማሪ የሆኑ ነገሮች መውጣት አለበት። ባለድርሻ አካላቶች እንደ ኢትዮጵያ ብሮድካስት ባለስልጣን፣ ኢትዮጵያ ብሮድካስት ባለስልጣን ስሙ ምንድን ነው? የኢትዮጵያ መገናኛ ብዙሃን በሚል ተቀይሯል መሰለኝ። Anyways ይሄን ነው የምለው እንግዲህ።
አዎ፣ እነዚህ ነገሮች ሊታሰቡባቸው ይገባቸዋል። እንደው ጉዳዩን እንደው አራግቦ ከማለፍ ባለፈ እንዳልነው policy makers አንዳንድ ግብአት ወስደው regulation መቼም ያስፈልጋል። በዚህ ግቡ በዚህ ውጡ አይነት የሀገራችንን context ያገናዘበ ነገሮች ሊኖሩ ይችላሉ። ብዙ ስላልንበት እንደው ቢበቃን ይሻላል ብዬ ነው።
ጥሩ ነው። እሺ ውድ ተመልካቾቻችን፣ ከአማህ ጋር በነበረን ውይይት መቼም ጠቃሚ መረጃዎችን እንዳገኛችሁ ተስፋ አድርጋለን። በተለይ ባለፈው ሳምንት በኢትዮጵያ አየር መንገድ ላይ የተነሳ አንዳንድ ሁኔታዎችን አንስተን ለእናንተ በስፋት አቅርበንላችኋል። በፕሮግራማችን ላይ የተሰማችሁን ስሜት ደግሞ እናንተ እንድትጽፉልን፣ አስተያየት እንድትሰጡ እንጠይቃለን። መልካም ቀን።